ባይኖር ኑሮ እኮ አልረጋጋም አብጄ ነበር።
ውዶች፣ እስኪ በአሁኑ ደሞዛችን ኢጃዛ ቤታችንን ፏ እናድርጋ በእናታችሁ። አስጠላኩ ጠቅላላ ቤቱ።
እናንተ ምን አለባችሁ? ባለፈው እኮ መሬት ግዙልኝ ብዬ የላኩትን 100,000 ብር ወንድሜ እንዳሩበት።
ኧረ በአላህ፣ ለነገሩ የኔዎች በእህቴ ባል ስም አይደል እንዴ ቤቱን ገዝተው ያደረጉት? ቁርአን ባይኖር ኑሮ እኮ አልረጋጋም አብጄ ነበር።
እናንተ እንኳን ምን አለባችሁ? በደህና ጊዜ አገር ቤት ቁርአናችሁን ቀርታችሁ መታችሁ ሲከፋችሁ ቁርአናችሁን ግልጥ አድርጋችሁ ማንበብ ትችላላችሁ። እኔ ወይ ቁርአኔን አልቀራ ወይ ከጉልበት ያልሆንኩኝ ከገንዘብ ያልሆንኩኝ።
አይ ሰሚር፣ እኔ ሀገሬ ቀርቼ በጣም መስሎሽ ነው እንዴ? ባለፈው እኮ ነው እዚህ ስልኬን ስጎረጉር ሀውዲ ቁርአን ማዕከል የሚባሉ በ09068888 16 ደውዬ በ3 ወር ውስጥ ቁርአኔን መቅራት ችያለሁ። አሁን አልሐምዱሊላህ ቤተሰቦቼ ማናደዱኝ፣ አላህን ማናገር ፈለግኩኝም ቢያንስ ቁርአኔን ገልጬ ማንበብ እችላለሁ። አንቺም ደውለሽ ብትመዘገቢ ይሻልሻል። በ3 ወር ውስጥ ቁርአንሽን መቅራት ትችላለሽ።
አረ በአላህ፣ በ3 ወር ውስጥ! አረ በጣም ደስ ይላል። እኔም ደውዬ መዘገባለሁ። ቢያንስ በቁርአኔ እንኳን ልጽናና እንጂ ቤተሰቦች እንኳን ሊያሳብዱኝ ነው። እናልሽ የቁርአኑን ቤት
እንዴ እኔም እኮ አውቃቸዋለሁ። ሀውድ ነው የሚባሉት። እንደውም እኔ አሁን የኺትማውን ቂራት ለመቅራት ልመዘገብ ነው። አሁኑን ደውለሽ ተመዝገቢ።
ስልካችሁን ብቻ በመጠቀም የትኛውም ዓለም ክፍል ብትሆኑ በኦንላይን ቁርአንን ተማሩ። ቴሌግራም ላይ አዋሩን። ሀውድ የቁርአን ማዕከል።